በማዕከላዊ ኢትዮጵያ ክልል ከ1.1 ሚሊዮን በላይ ዜጎችን በህብረት ስራ ማህበራት ማደራጀት መቻሉ ተገለጸ። በባንግላዴሽ በከባድ ሙቀት የተነሳ በሚሊዮን የሚቆጠሩ ተማሪዎች ከትምህርት ገበታቸው ውጭ ሆኑ የሚሉት የሰዓቱ ዜና አበይት ርዕሰ ጉዳዮች ናቸው። ሰላም ጤና ይስጥልን፣ እንደምን ዋላችሁ የተከበራችሁ ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የሰዓቱን ዜና ይዘን ቀርበናል። ሜሮን ምትኩ ነኝ፣ አብራችሁን ቆዩ። በማዕከላዊ ኢትዮጵያ ክልል ከ1.1 ሚሊዮን በላይ ዜጎችን በህብረት ስራ ማህበራት ማደራጀት መቻሉ ተገለጸም። በክልሉ የህብረት ስራ ማህበራትን ማጠናከር የሚያስችል የንቅናቄ መድረክ በሆሳና ከተማ ተካሂዷል። አስረሳ ወጌሾ ከስፍራው ተከታዩን ዘገባ አድርሶናል።
በማዕከላዊ ኢትዮጵያ ክልል ህብረት ስራ ዩኒየኖችና መሰረታዊ ማህበራት ምርቶቻቸውን የሚያቀርቡበት ኤግዚቢሽንና ባዛር በክልሉ ርዕሰ መስተዳድር አቶ እንዳሻው ጣሰውና ሌሎች የፌዴራልና የክልል የስራ ኃላፊዎች ተከፍተዋል። ከመድረኩ ጎን ለጎንም በክልሉ ያሉ የህብረት ስራ ማህበራትን አቅም ለማጠናከር የሚያስችል የንቅናቄ መድረክ በሆሳና ከተማ ተካሂዷል። በክልሉ ማህበራትን ለማደራጀት በተከናወነው ተግባር ከ1.1 ሚሊዮን በላይ ዜጎችን በአባልነት ማሳተፍ ተችሏል ነው የተባለው። በማዕከላዊ ኢትዮጵያ ክልል የቁጠባ ባህልን በማሳደግ የገጠሩ ማህበረሰብም የኢኮኖሚ ሽግግር እንዲያደርግ ስለመሰራቱ ተጠቁሟል።
ከአባላት ቁጠባ በማሰባሰብና አባላትን የብድር ተጠቃሚ በማድረግ በአካባቢያቸው ገቢ ማስገኛ ስራዎች በተለይም በግብርና ስራዎች በማሞከት፣ በማድለብ፣ በመስኖ ልማት፣ በዶሮ ልማትና በአነስተኛ ንግድ ተሰማርተው አባላት የገጠሩን ልማት ህብረት ስራ ማህበራት የገጠሩን ልማት በማነቃቃት የዜጎችን ገቢያቸውን በማሳደግ ኑሯቸውን በማሻሻል ለበርካታ ሴቶችና ወጣቶች የስራ ዕድል መፍጠር ችለዋል።
በክልሉ ኢኮኖሚውን ለማረጋጋትና የእያንዳንዱን ዜጋ ህይወት ለመቀየር ሰፊውን ማህበረሰብ የሚደርሱት ማህበራት አመራራቸውን በማጠናከርና አሰራራቸውን በቴክኖሎጂ በመደገፍ ከጊዜው ጋር ሊራመዱ እንደሚገባም ተጠቁሟል።
አሰራር፣ አደረጃጀት፣ የስራ መመሪያዎች፣ ግልጽነት፣ ፍትሐዊነት የመሳሰሉት ጉዳዮች ሰው ካለ ሰው የሚያርፍበት አደረጃጀት ይፈልጋል። ሶስተኛው በቴክኖሎጂ መታገዝ ያስፈልጋል። አሁን ቴክኖሎጂው የሚያገለግለን አጠቃላይ የስራውን እንቅስቃሴ ለመምራት ነው። ወጪ ገቢ በቴክኖሎጂ ነው መታገዝ መቻል ያለበት። ወጪ ገቢ፣ የአባላት ቁጥር፣ መዋጯቸው፣ በአመት የሚደርሳቸው dividend ካለ፣ ሌሎች ነገሮች ካሉ፣ ይሄ በሙሉ በ system እየተመራ ነው መሄድ መቻል አለበት። በእያንዳንዱ ተቋም አመራርነትን ማረጋገጥ ያስፈልጋል። Leadership አመራሮች ናቸው የሚያሳድጉት፣ አመራሮች ናቸው የሚጥሉት።
የህብረት ስራ ማህበራት እንደ ሀገርም ዘርፈ ብዙ ፈተናዎችን እያስተናገዱ ቆይቷል የሚለው የፌዴራል ህብረት ስራ ኮሚሽን ችግሮች ተለይተው የመፍትሄ አቅጣጫ ተቀምጧል ይላል።
መንግስት ሪፎርሙን የመምራት፣ ምቹ የኢንቨስትመንትና የንግድ ከባቢ የመፍጠር፣ ውጤትን መሰረት ያደረገ ድጋፍ የማድረግ ሚና እንዲጫወት የሚጠበቅ ሲሆን፣ በአንጻሩ ማህበራት ውስጣዊ ጥንካሬና ጉድለታቸውን ነቅሰው በማውጣት ደረጃ በደረጃ ለማረም መዘጋጀት፣ የለውጥ ፍላጎት የማመንጨት፣ ከአባላት ጋር ግልጽ ውይይት በማድረግ መተማመን መፍጠር፣ ተጨማሪ ሀብት ማሰባሰብ መቻል፣ የተናጥል አቅሞች በውህደት አጠናክሮ ተወዳዳሪ መሆንና የአባላት ዘላቂ ጥቅም ማረጋገጥ የማህበራቱ አመራር፣ ሰራተኞችና አባሎቻቸው ኃላፊነት እንደሚሆን ይጠበቃል።
በማዕከላዊ ኢትዮጵያ ክልል ሆሳና ከተማ የተከፈተው ኤግዚቢሽንና ባዛር እስከ ሚያዝያ 20 ቀን የሚቆይ መሆኑም ተገልጿል።
በኢትዮጵያ በሚከሰቱ ሰው ሰራሽና የተፈጥሮ አደጋዎች ምክንያት በርካታ ህጻናት ክትባት እንዳላገኙ ተጠቆመ። ሀገር አቀፍ የአፍሪካ የክትባት ሳምንት በመቀለ ከተማ ተጀምሯል። መሀሪ አለሙ።
ኢትዮጵያ በጤናው ዘርፍ በቅድመ መከላከል ላይ ትኩረት አድርጋ ለምትሰራው የጤና ፖሊሲዋ ስኬት ክትባት አንዱ ነው። ሕጻናት የተስተካከለ ቁመና እንዲኖራቸውና ጤናማ እንዲሆኑ ለማድረግ ክትባት ወሳኝ እንደሆነም ይታመናል። ዜጎች በህመም ምክንያት ለሕክምና ወጪ እንዳይዳረጉ ክትባት አስፈላጊ ስለመሆኑም ባለሙያዎች ይገልጻሉ።
ሰዎች ታመው ወደ ሕክምና ቢሄዱ በጣም የሚገርም አይነት ውድነት ያላቸውን ወይም ደግሞ ውድ የሆኑ ሕክምና ያላቸውን በሽታዎች የሚከላከል ፕሮግራም ነው የክትባት ፕሮግራሙ። ስለዚህ ለዛም ነው ህብረተሰቡ ታሞ ወደ ሕክምና ሄዶ እነዚህን ችግሮች ለማስወገድ ከሚታገል፣ ጊዜውን፣ ጉልበቱን፣ ገንዘቡን ከሚያባክን፣ ከዛም በላይ ሕይወትን ማጣትም ስላለ ቀድሞ በመከላከልና ህጻናትን በማስከተብ፣ ሴት ልጆችን በማስከተብ ህብረተሰቡ ከበሽታው በፊት ራሱን የመከላከል አቅም እንዲያጎለብት የማድረግ ስራ እየተሰራ ያለው።
ይሁን እንጂ በኢትዮጵያ በሚፈጠሩ ሰው ሰራሽና የተፈጥሮ አደጋዎች ሳቢያ በርካታ ህጻናት ክትባት ያላገኙ ስለመኖራቸውም ይነሳል።
በነበሩት ሰው ሰራሽና የተፈጥሮ ክስተቶች ከ1 ሚሊዮን በላይ የሚሆኑ ህጻናት ምንም ክትባት ያላገኙ እንደሆነ መረጃዎቻችን፣ ጥናቶቻችን ያሳያሉ። ስለዚህ ይህንን ለማሻሻል ለማስተካከል እየተደረገው ስራ ጥረቱ ውጤት እያመጣ እንደሆነ ይታወቃል። ባለፉት 2 ወራት ብቻ ከ300 ሺህ በላይ የሚሆኑ ምንም ክትባት ያላገኙ ህጻናትን በተለያዩ የሀገራችን ክፍል ክትባት እንዲያገኙ ጥረት ተደርጓል።
በሀገሪቱ ግጭት ከነበረባቸው አካባቢዎች የትግራይ ክልል አንዱ እንደነበር ይታወቃል። በዚህም ምክንያት በርካታ ህጻናት አገልግሎቱን እንዳላገኙ መረጃዎች ያሳያሉ።
ከጦርነት በፊት ያው በአጠቃላይ እንደ ሽፋን ስናይ 95 percent ና ከዛ በላይ ደርሰን እንደነበረ ያው ጥናቶቹና በየጊዜው የሚሰበሰቡ ሪፖርቶችን ያመለክታሉ። ከዛ በኋላ ያየነው እንደሆነ ግን ስንመለከት ያው ወደ 30% እንደወረደ ነው። አሁን ባለን ጊዜ ከጦርነት በኋላ ክትባት ጀምረን ብለን እንኳን ከሰጠን ወዲህ ያው ከ30% በላይ መሄድ አልቻልንም እና ብዙ ጀምረው ያቋረጡና ያልተከተቡ ህጻናቶች እንዳሉ ነው የምንገነዘበው።
በዚሁም ሳቢያ የጤና ሚኒስቴር ሀገር አቀፍ የአፍሪካ የክትባት ሳምንትን በመቀለ ከተማ አስጀምሯል። ትኩረት ክትባት ላልጀመሩና ጀምረው ላቋረጡ ህጻናት በሚል መሪ ሀሳብ በተጀመረው ክትባት በክልሉ በርካታ ህጻናትን ተጠቃሚ ያደርጋቸዋል ተብሏል።
ይህን የአፍሪካ የክትባት ሳምንት በትግራይ ክልል በመቀሌ ከተማ ለማድረግ የተወሰነበትም ግልጽ ነው። ባለፉት ዓመታት በነበረው ችግር በትግራይ ክልል ያሉ ህጻናት ተገቢውን ሁሉንም የክትባት መርሃ ግብር መከታተል አስቸጋሪ ስለሆነ መድኃኒት ያቋረጡ እንዲሁም ደግሞ ያልወሰዱ ህጻናት በርከት ብሎ ከሚታዩበት ቦታዎች ውስጥ ትግራይ አንዱ ከመሆኑ የተነሳ ይሄ መርሃ ግብር እዚህ ተደርጓል።
ማህበረሰቡ ህጻናትን በማስከተብ በኩል የበኩሉን ድርሻ እንዲወጣም ጥሪ ቀርቧል።
አሁንም ማህበረሰቡ እንዲያውቅ የምንፈልገው ነገር ምንድን ነው? ያው አሁን እንደ ቀድሞ አስፈላጊ የሆኑ የክትባት አይነቶችን በሙሉ አሟልተን አዘጋጅተናል። ስለዚህ ማህበረሰቡ ልጆቹን እንዲያስከትብና አስከትቦ ካልናቸው በሽታዎችን እንዲከላከል እንደ መልእክት ማስተላለፍ እንፈልጋለሁ።
የአፍሪካ የክትባት ሳምንት በኢትዮጵያ ለ14ተኛ ጊዜ የተከበረ ሲሆን በፕሮግራሙ ላይ የዓለም ጤና ድርጅት ተወካዮችን ጨምሮ የተለያዩ አጋር አካላት ተሳትፈውበታል።
ከጦርነትና ግጭት ይልቅ ለውይይትና ድርድር ሁሉም አካል በሩን መክፈት እንደሚገባው ተገለጸም። ስለ አብሮነትና አንድነት መትጋት ከሁሉም ዜጋ እንደሚጠበቅ ኢቲቪ ያነጋገራቸው የጉራጌ የሀገር ሽማግሌዎች ተናግረዋል። ዝርዝር አለን፣ ሙሉ ግርማይ።
አዝማች ይርጋ ገብሬ በጉራጌ የባህላዊ ዳኝነት ስርዓት በዳኝነት ያገለግላሉ። የሀገራዊ ምክክር ኮሚሽን አማካሪ ኮሚቴም አባል ናቸው። በኢትዮጵያ የሚያጋጥሙ ልዩነቶችና ችግሮችን በጦርነትና በግጭት ለመፍታት መሞከር ትርፉ ኪሳራ መሆኑን በአደባባይ የታየ ሀቅ ነው ይላሉ።
በጦር መሳሪያ፣ በጭቅጭቅ፣ ዱላ አንስቶ በመፋለጥ በምድር ላይ የተፈታ ችግር የለም፣ ሊኖርም አይችልም። ስለዚህ ትልቁ መሳሪያ መሆን ያለበት ተገላልጾ በመነጋገር፣ ሀሳብን በመደማመጥ፣ አንዱ የሚለውን ነገር በመስማት፣ የእኔ ብቻ ሳይሆን የሁለተኛውን የሶስተኛውን ሰው ወገን ጫማ ውስጥ ገብቶ የሚለውን ነገር በመረዳት ከዛ በኋላ መካከለኛ የሆነ መንገድ መፈለግ ማለት ነው።
ጠመንጃ አንስቶ ከመፋለም ይልቅ ውይይትና ንግግርን በማስቀደም የትኛውንም ቁርሾም ሆነ ልዩነት መፍታት እንደሚቻል የሀገር ሽማግሌዎቹ ያነሳሉ። ሁሉም አካል ለውይይትና ድርድር በሩን ክፍት ማድረግ አለበትም ብለዋል።
የማምነው ባህሌም የሚፈቅደው በውይይት ነው፣ በማግባባት ነው፣ በጦርነት አይደለም። በባህላዊ ስርዓት የሚደረግ በውይይት የሚደረግ ነገር ሁሉ ፍሬ ነው የሚያፈራው። ኃጢአቱን ወይም ቁርሾውን ያጥባል።
መንግስት መቼም ወደ ሰፊ መሆን አለበት። ከምንም በላይ መንግስት ቻይ መሆን አለበት። አይ እኔ አንድ ጊዜ ለድርድር ጠርቻለሁ፣ አንድ ጊዜ ሰላም ሰላም ብያለሁ፣ ከዚህ በኋላ የራሳቸው ጉዳይ ነው ወደ ከሚል አስተሳሰብ ወጥቶ እስከ ጥግ ድረስ፣ እስከ መጨረሻው ጥግ ድረስ ሄዶ አሁንም ለድርድር፣ አሁንም ለውይይት፣ አሁንም ለፍቅር፣ አሁንም ለአንድነት የሚችለውን ነገር ሁሉ አድርጎ ወደ ውይይት እንዲመጡ የራሱን አሁንም ጥረት ማድረግ አለበት።
ስለ አብሮነትና አንድነት መትጋት ከሁሉም ዜጋ የሚጠበቅ ተግባር ስለመሆኑም የሀገር ሽማግሌዎቹ ይገልጻሉ።
በጉራጌ ማህበረሰብ ግጭት ሲፈጠር ራሱ እስኪ እኛ መጀመሪያ ከራሳችን እንጀምር። መንግስት የራሱን ስራ ይስራ፣ ማህበረሰብ ውስጥ ደግሞ ስለ ሰላም ምን እያደረገ ነው ለሚለው ነገር ምላሽ ማግኘት አለበት ብለን ስለ ሰላም እየተጋን ነው። ስለ አብሮነት እየተጋን ነው። ስለ አንድነት እየተጋን ነው። ስለ ፍቅር እየሰበክን ነው። ስለዚህ ምንም ነገር ከጥላቻ፣ ከጦርነት፣ ከጸብ ሊገኝ የሚችል ምንም አይነት ትርፍ የለም። ሁልጊዜ ሃይማኖትህን የሚፈቅድ እኮ በፍቅር ነው ልታሸንፈው የምትችለው። ማንኛውንም ችግር በፍቅር ታሸንፈዋል። በጥላቻ የምታሸንፈው ምንም አይነት ትግል ሊኖር አይችልም።
የሃይማኖት አባቶች ትልቅ ሚና አላቸው። የሀገር ሽማግሌዎች ትልቅ ሚና አላቸው። ከዛ ባሻገር ደግሞ ወጣቱ ላይ ትልቅ የአስተሳሰብ እንትን መሰራት አለበት። የጭንቅላት ስራ መሰራት አለበት። ምክንያቱም ይችን ሀገር እነሱ ናቸው የሚረከቡት።
ሀገራዊ ብሔራዊ መግባባት እንዲፈጠር ዓላማ የሰነቀውን የሀገራዊ ምክክር መድረክ የታሪክ አጋጣሚን መጠቀም እንደሚገባም አንስተዋል።
በኢትዮጵያ በሁሉም ብሔር ብሔረሰቦች በርካታ ሀገር በቀል እውቀት፣ ባህላዊና ሃይማኖታዊ እሴቶች አሉ። እነዚህን ሀገር በቀል እውቀቶች ግን በጽሁፍ ወይም ደግሞ በሰነድ መልክ አዘጋጅቶ ለትውልድ ማሻገር ላይ እንደ ሀገር ውስንነቶች እንዳሉ ይገለጻል። በጉራጌ ብሔር ያልተጻፉ ሀገር በቀል እውቀቶች ላይ ያተኮረ መጽሐፍን ከጻፈው መምህር ካሚል ኑረዲን ጋር ባልደረባችን አስማረ ብርሃኑ ቆይታ አድርጓል። እንከታተል።
ደራሲና መምህር ካሚል ኑረዲን መቅረዝ በሚል ርዕስ ለጻፉት መጽሐፍ አንዳንድ ማብራሪያዎችን ሊሰጡን ፈቃደኛ ስለሆኑ በቅድሚያ አመሰግናለሁ።
እኔም አመሰግናችኋለሁ ስለጋበዛችሁ።
ይህ መቅረዝ የተሰኘው መጽሐፍ የተጻፈው የጉራጌ ብሔር ላይ ትኩረት አድርጎ ነው። የመጽሐፉ ዘውግ ምንድን ነው?
ዘውጉ ልብ ወለዳዊ ነው። ከልብ ወለድ አይነት ምናልባት ስሜቱ እንደዛ ሊመስል ይችላል፣ ርዕሱም ሊመስል ይችላል። ውስጥ ውስጥ ያሉት ሀሳቦች ይህ ልብ ወለድ ነው። ትኩረት ያደረገው ቋንቋ ይመስላል። ቅድም እንደተባለው ታሪክም ውስጡ አለ፣ ባህል ውስጡ አለ፣ ፍልስፍና ውስጥ አለ። ፍልስፍና እኔ እንደሚገባኝ ስለ አንድ ጉዳይ በጥልቀት የማሰብና የመረዳት ጉዳይ ነው ብዬ ነው የማስበውና ስለዛ ጉዳይ የሚያወራ ነገሮች አሉት። ታሪክ አለው፣ ሌላው ባህል አለው፣ ሌላው ብዙ ጊዜ የማይጠቀሱ ሃይማኖታዊ ጉዳዮችም አሉ። በጉራጌ ዛሬ በየዓመቱ የሚከበሩ በዓላት ሃይማኖት አገር በቀል በዓላት አሉ። እነዚህንና እነዛን ብዬ ስለ አንድ አይነት ወጥ ያልሆነ ግን እኔ ትኩረቴን ያደረግኩት ማውጠንጠኛው ቋንቋ ላይ በተለይ ጉራጌኛ ቋንቋ ላይ ይሆናል።
ይህን መጽሐፍ ለማዘጋጀት አንደኛው ፈታኝ ክፍል ልንል የምንችለው መረጃውን የማሰባሰብ ሂደት ሊሆን እንደሚችል እንረዳለን። እንደው መረጃዎቹን ለመሰብሰብ የተጠቀምከው ዘዴ ምንድን ነው?
በዋነኛነት የሰነድ ማስረጃዎችን ተጠቅሜያለሁ። እዛው ላይ በሰንጠረዥ መልክ ያስቀመጥኩት የቃላት ስብስብ አለ። ለሱ የወልፍ ሌስላው ወደ 1000 ገደማ የሚጠጋ የማታንቀሳቀሰው መጽሐፍ አለ። እሱን አግኝቼ ነው የተጠቀምኩት። በአጠቃላይ ግን መረጃ ምንጬ ዋነኛው ሰነድ ነው። ከዛ በኋላ ቃለ መጠይቅ አድርጌያለሁ። ራሴንም ቃለ መጠይቅ አድርጌያለሁ። ብዙ ጊዜ ራሴን ጠይቃለሁ። መጽሐፍ ውስጥ እንደምታየው ጥያቄዎች በብዛት አሉ። እነዛ ጥያቄዎች ራሴን የጠየቅኳቸው ጥያቄዎች ናቸው። ያ የምርምር መነሻ መጠየቅ ነው ብዬ ስለማስብ ስትጠይቅ ታስባለህ፣ ስታስብ ትፈልጋለህ፣ ስትፈልግ መልስ ታገኛለህ።
በኢትዮጵያ በሁሉም ብሔር ብሔረሰቦች ተዝቀው የማያልቁ የተለያዩ ባህላዊ እሴቶች አሉ፣ ሀገር በቀል እውቀቶች አሉ። እነዚህን እሴቶች ሀገር በቀል እውቀቶች በሰነድ መልክ ማስቀመጥ ላይና ወደ ትውልድ ማሸጋገር ላይ እንደ ሀገር ያለብንን ውስንነት እንዴት ታየዋለህ?
የአንድን ብሔረሰብ የአንድን አካባቢ ትኩረት አድርጎ መጻፍ በብዙ መንገድ ጉድለት ያለው ነው። ወይም የሚጻፈው ደግሞ ሰብሰብ ያለ ነው። ሁሉም ነገር ታሪክ፣ ቋንቋ፣ ባህል የመሳሰሉት ወግ እንደዚህ ሰብሰብ ብለው አንድ ላይ የሚጻፉ ናቸውና እሱ ደግሞ ያደክማል። አድካሚ መንገድ ስላለው ብዙዎች አይደፍሩትም ብዬ ነው የማስበው። ብዙዎቹ አሁን ያልካቸው ሀገር በቀል እውቀት ላይ፣ ባህላዊ መድኃኒት ላይ፣ ባህላዊ ስለ ሀገር በቀል እውቀት መድኃኒት ማለት ነው። እሱ ላይ ሀገር በቀል እውቀት በአጠቃላይ ሀገራዊ እውቀት እኛ የተጋጩብን ይመስለኛል። ሳይንሳዊ ወይም ዓለም አቀፍ ልበልህ እሱ እውቀት ወይም እውቀት ብለን የምንወስደው እና በብዙ ልምድ የሚመጣ እውቀት ያለመሰብሰብ፣ እነዚህ ደግሞ በሰዎች አእምሮ ውስጥ የቀሩ ናቸው። በሰዎች እዝነ ልቦና ውስጥ የቀሩ ናቸው። እነዚህ ደግሞ ሰዎቹ ሲያልፉ አብሮ የሚያልፉ ናቸው እና ያን ማድረግ ብዙዎችን ካያቸው ሳይንስ ይዟቸው፣ ሳይንስ የምንለው በምርምር የመጣው ማለት ነው፣ ይዟቸው የመጣቸው ያደጉ ሀሳቦች እዛ ያሉ ናቸው። መሰረት የሳቱ አይደሉም። እነዛ ግብዓት መዋዋጥ የሚችሉ ናቸውና እነሱ ግለሰቦች እጅ የምታገኙ እንጂ በድርሰት፣ ድርሰት ስለ በጽሁፍ ማለት ነው፣ የምታገኛቸው።
ደራሲና መምህር ካሚል ኑረዲን ስለነበረን ጊዜ ስለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
የውጭ ዜና።